የፋይናንስ ደህንነት አገልግሎት መረጃ ክትትልና ቅበላ ቡድን መሪ የነበረው አቤል ጌታቸው ስልጣንን ያለ አግባብ መገልገል ከባድ የሙስና ወንጀል ተከሰሰ። የፍትህ ሚኒስቴር አቃቢ ሕግ ከአንደኛው ተከሳሽ አቤል ጋር የጥቅም ትስስር ፈጥሯል በሚል ፉፋ ዳባ ጀቤሳንም ክስ መስርቶበታል። እንደ አቃቢ ሕግ ክስ ተከሳሹ አቤል ስልጣኑን በመጠቀም የባለ ሀብቶችንና ድርጅቶቻቸውን የባንክ ሂሳብ አስቀድሞ በማጥናትና መረጃዎችን በመውሰድ ባለሀብቶች በሚሊዮን ብሮች ገንዘብ እንዲከፍሉ በመጠየቅ የማይከፍሉ ከሆነ ደግሞ የፋይናንስ እንቅስቃሴያቸውን በተመለከተ ምርመራ አድርጎ ጉዳዩን ለፖሊስ የሚያስተላልፍ መሆኑን በማስፈራራትና ጫና በመፍጠር በ2014 እና ባለፈው ዓመት ከአራት ባለሀብቶች ከ3.5 ሚሊዮን ብር በላይ ወስዷል በማለት ነው። አቃቢ ሕግ ስልጣንን ያለ አግባብ መገልገል የሙስና ወንጀል የከሰሰው ሁለተኛው ተከሳሽ ከባለሀብቶች ገንዘቡን በአካውንቱ እንዲገባ በማስደረግ ለተከሳሹ አቤል ለሚስቱና ለእናቱ እንዲደርስ ማድረጉን አቃቢ ሕግ በክስ መዝገቡ አስፍሯል። የፍትህ ሚኒስቴር አንደኛው ተከሳሽ አቤል ጌታቸውን የመንግስት ስልጣንን ያለ አግባብ መገልገል ከባድ ሙስና ወንጀልና ከሁለተኛው ተከሳሽ ፉፋ ጋር ደግሞ በወንጀል የተገኘን ገንዘብ ያስተላለፉ፣ የወሰዱና የተጠቀሙ በመሆኑ ህገወጥ ገንዘብን ህጋዊ አስመስለው በማቅረብ ወንጀል ከሷቸዋል። ክሱ በፌዴራል ከፍተኛ ፍርድ ቤት አራተኛ ሙስና ወንጀል ችሎት የተከፈተ ሲሆን ነገ መስከረም 22 2015 ይነበባል። እንደ አቃቢ ህግ ክስ ተጭበረበርን የሚሉ ባለሀብቶች ቁጥራቸው በርከት ያለና ምርመራው በስፋት መቀጠሉንም ለማወቅ ተችሏል።